ምን ጎሎት? ፍጥረት ዓለሙ ቢጠፋም እኮ እሱ አለ፣ ሳይኖርም ነበረ። ይህ ፍጥረት ዓለም ፈቅዶ አስገኘው እንጂ አልነበረም። ካነ አላህ ወላ ሸይአ መዐህ። ስለዚህ ለአላህ አንዳንዱ እኮ ለአላህ ብሎ መስራት ሲባል ቅን ሆነህ አላህን ፍለጋ መስራት ማለት እንጂ ለአላህ መጥቀም መስራት የሚመስለው ይኖራል። ለአላህ እንዲህ አረኩለት፣ አላሁ ሙስተግኒን አንክ። ይልቁንስ አንተ ሓጃ አለህ። ቆመን እያከ ነዕቡዱ የምንለው እኮ እሱም በመገዛት የምናገኘው ጥቅም ስላለ ሙሕታጅ ስለሆን ነው። ባለ ጉዳይ ነህ፣ ለማኝ ነህ። ለማኝ ኮርቶ አይሆንም። እያከ ነስተዒን ነው። ስለዚህ ዱንያን ስንከስብ ሐላሏን መከሰብ እሱም ሌላ ፈተና ነው። አግበስብሶ ለመክበር ኪሱን ለመሙላት ከዚህም ከዚያም በኋላ እሱ ወንጀሉ በእሱ ላይ ይጻፋል። እሱ ደግሞ ጥሪ ሲደረግለት ቆይ የሰበሰብኩትን ሳበላ ማለት አይቻል ይቻላል እንዴ? የሰበሰብከውን ሌላ ይበላዋል፣ ተጠያቂው አንተ ትሆናለህ። ስለዚህ ከስቡም በሐላል መሆን አለበት፣ አላህ በሚወደው ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት ስራ እደግ፣ አልማ፣ ተለወጥ፣ ጥሩ ኑሮ አትኑር አላለም። ነገር ግን ግብ አይደለም፣ ዘላቂም አይደለም። አትዘንጋ። ፈላ ተጉረነኩም አልሐያቱ ዱንያ ወላ የጉረነኩም ቢላሂ ልገሩር። የዱንያ ህይወት አታታላችሁ። ሞት ደግሞ ቀጠሮ አስይዞ አይደለም የሚመጣ። በዚህ ቀን እመጣለሁና ጠብቀኝ ቢል እኮ እንደ አቅምህ ቤትህንም አዘገጃጅተህ ይመጣል፣ እንግዳ ይቀበላል ሰው። ላኪን መለኩል ሞት የእቲ ፈጅአተን፣ ድንገት ነው የሚመጣው። ተነግሯላ። ምን ዝግጅት እኮ ያስፈልግ፣ ህይወትህ እኮ መዘጋጃ ናት። ተዘጋጅ ተብሎ እንግዲህ ረብል ዓለሚን ወሕይም አወረደ። ቁጥር የሌላቸው ወገኖቻችን ደግሞ በየቀኑ እየሄዱ ነው ያሉት። አንተ ብቻ ተአምራዊ በዘላለም የምትኖር ሰው ነህ። ኩሉና ነምሺ፣ ሁላችንም ተጓዦች ነን። ስንጓዝ ግን ጓዝ አብዝተን እንዳንቸገር፣ መንገድ ላይ እንዳንቋረጥ፣ ጥያቄ እንዳይበዛብን በጥንቃቄ ተቅዋ የሚባለው ይሄ ነው። አረበኛውም ላይ ጠቅሰው የነበረው አላህን መፍራት ማለት የትም ቦታ ሆነህ አላህ አለብኝ ሂሳብ አለብኝ ብለህ ማሰብ ማለት ነው። እተቂላህ ሐይሱማ ኩንት፣ ሰው መሃል ስትሆን፣ ብቻህን ስትሆን፣ ሌሊት ቀን አላህ ሙራቂብ ነው፣ ይታዘበኛል፣ ይመለከተኛል። ከአላህ የት እሸሻለሁ? አይነ ልመፈር ብሎ አስቦ በጥንቃቄ መኖር ማለት ነው። ተቅዋ የሚለው ቃሉ ራሱ ጥንቃቄ ማለት ነው። አልሙተቁን ማለት ጥንቁቆች ማለት ነው። ጠንቀቅ ብለው የሚኖሩ ሐራም እንዳይገባባቸው፣ ዋጅብ እንዳያልፍባቸው፣ የሰው ሐቅ ላይ ወሰን እንዳያልፉ ሂሳብ ስላለው፣ ጥያቄ ስላለ፣ ሽልማትና ቅጣት ስላለ ይህን ሁሉ ጠንቀቅ ብሎ መኖር ማለት ነው። ስለዚህ ዱንያን ስንከስብ ዱንያን ስናሳድድ እሷኑ ጭራዋን መከተል ብቻ ሆኖ አኺራን መዘንጋት እንዳይመጣ ጥንቃቄ ያስፈልጋል። አላህን መፍራት ያስፈልጋል። ለአኺራ መዘጋጀት ያስፈልጋል። እንቆያለን ምን ያህል? ምንም በቃ እስካሁን ቆይተናል። ያ የቆየነው ነገር ምን ኸይር ይዟል አናቅም። የትኛው ስራ ነው እንደው ኻልስ ሆኖ ጥራት ያለው የነቢዩ ስ ሰለም ሀዲ የተከተለ ነገ አላህ ፊት ይቺ እንኳን ይቻል ተስፋ አረጋለሁ የምትላት አለች። እስቲ መቼም እያንዳንዱ በይነሁ ወበይነ ረቢህ በእርሱና በአላህ መካከል ነው ሂሳብ፣ ሌላ ማንም ሰው አይገባም እዚህ መካከል። ስለዚህ ያለፈው አልፏል። አሁን ያለው ደግሞ ቀሪው ነው። ቀሪው ስንት ዓመት ነው? 1000 ዓመት ነው? 100 ዓመት ነው? 50 ነው? 30፣ 10 ወራት ነው? ቀናት ነው? ሰዓታት ነው? ስንት ነው የቀረው? በዚህ በቀረው ውስጥ ኸይረን ለመስራት መወሰን ነው ተውባ ማለት ነው። ዋናው ሄደው ሄደዋል። ቀሪውን ደግሞ ኢንሻአላህ ሰአቅዲህ ዐላ ማ ዩርዲላህ፣ አላህ በሚደሰትበትና በሚወደው መንገድ ነው የማጠናቅቀው የሚል ውሳኔ መኖር ነው ተውባ የሚባለው። እንግዲህ ለመተዋወስ ያህል በቂ ነው። ልብ ያለው በዚሁ ልብ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ማ አና ما لي وللدنيا إنما أنا كراكب استظل تحت شجرة ثم ذهب وغادرها አሉ። እኔና ዱንያ ምን አገናኘን? እኔ ማለት እኮ ዛፍ ስር እንዳረፈ መንገደኛ ነኝ አሉ። ደልደል ብሎ አይቀመጥም ዛፍ ስር ያለፈ መንገደኛ። ደክሞት ትንፋሽ ስላጠረው ውሃ ሊጠጣ ትንሽ ነገር ሊጎርስ ሊሆን ይችላል። ከዛ ጉዞ ነው የሚቀጥለው። ከዛ ይሄ ዱንያ፣ ዱንያ ማለት ይሄ ነው። ነቢዩላህ ኑሕ ሙሉ እድሜያቸው አይታወቅም። በዳዕዋ ላይ ያሳለፉት እድሜያቸው ግን 950 መሆኑን ቁርአን ነግሮናል።